የደቡብ ምዕራብ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ምርጫ አስፈጻሚ ቦርድ የክልሉን እስልምና ጉዳዮች ከፍተኛ ምክር ቤትን የሚወክሉ የመጅሊስ አባላትንና የክልሉን ምክር ቤት የስራ አስፈጻሚዎች መርጧል። የደቡብ ምዕራብ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት ሆነው የተመረጡት ሼህ ያሲን አወል ከዚህ ቀደም በተለያዩ የእስልምና ተቋማት በአመራርነት የሰሩ ሲሆን በሚቀጥሉት 5 ዓመታት በፕሬዝደንትነት ምክር ቤቱን ይመራሉ። የሙስሊሙን ማህበረሰብ በእምነቱ አስተምሮ መሰረት በትጋት ለመምራት መዘጋጀታቸውን ገልጸዋል።
እኛም በአላህ ተመክተን ለስራው ኢንሻአላህ ሁለንተናዊ እድገት ለውጥ እንዲሁም ኢንሻአላህ የሙስሊሙን ኡማ አንድነትና የክልሉን ህዝብና ፍላጎት ጥያቄው ኢንሻአላህ በእናንተ እገዛ በአላህ እገዛ ከዛም በእናንተ እገዛና በዱዓቸው ልንሰራ ኢንሻአላህ ተዘጋጅተናል።
ሼህ አብዱ ሰይድ ደግሞ የስራ አመራር ጸሐፊ ሆነው የተመረጡ ሲሆን ምክር ቤቱ የኦዲትና ኢንስፔክሽን እንዲሁም በቀጣይ 5 ዓመታት ሙስሊሙን ማህበረሰብ የሚወክሉ ቋሚ የምክር ቤት አባላትን መርጧል። የተመረጡት የስራ ኃላፊዎችም በምክር ቤቱ ቀርበው ቃለ መሐላ ፈጽመዋል። የ2017 ዓ.ም ምርጫ አስፈጻሚ ቦርድ ሰብሳቢ አቶ ጀማል አባመጫ በክልሉ ሲካሄድ የቆየው ምርጫ በሰላም መጠናቀቁን ገልጸው በየደረጃው የተደረገው ምርጫ ግልጽ፣ ፍትሐዊና ሰላማዊ ነበር ብለዋል። ምርጫው በትክክል እንዲከናወን የኢስላማዊ ተቋማት አመራሮችን፣ ኢማሞችንና የመንግስት ባለድርሻ አካላትን ላደረጉት ድጋፍ አመስግነዋል።
ዛሬ በመስጂዳችን ክብር እንግዳውን ጠርተን ሁሉ ነገር ተሟልቶልን አንዳንድ በልጆች በተለያዩ ነገሮችን ረብሽ እንዳይኖር እገዛ ስንጠይቅ የክልሉ ሰላምና ጸጥታ ቢሮ ጸጥታ ኃይል መድቦ ደህንነታችን ሲጠብቅ ነው የነበረውና ለምርጫ ማካሄድ የሚያመቹ ነገሮችን መነሻ አድርገን የጠየቅናቸው ነገሮች አልተነፈግንም። መኪና ጠይቀን መኪና እያገኘን ነው። የተለያዩ ሚዲያ ሽፋን ጠይቀን ሽፋን እያገኘን ነው። ሰላምና ጸጥታን አስመልክቶ የተለያዩ ጥያቄዎችን የክልሉ ሁኔታ ሰላሙ አስተማማኝ ስለሆነ በዛ ልክ ብዙ ባንሄድበትም የጠየቅነውን ነገር የተነፈግነው ነገር የለም። በዚህ በ4 ወር ውስጥ ማለት ነው።
በጉባኤው ላይ የተገኙት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር የሕግ ጉዳዮች አማካሪ አቶ አክሊሉ ከበደ በበኩላቸው ሙስሊሙ ማህበረሰብ በየአካባቢው ሰላምን በማስፈን የታወቀ ነው ብለዋል። በክልሉ በሁሉም አካባቢዎች ሲካሄድ የቆየው ይህ ምርጫ በስኬት እንዲጠናቀቅ ያደረጉትን አካላት አመስግነው በቀጣይም መንግስት ድጋፍና ክትትል ያደርጋል ብለዋል።
መንግስት እናንተን ያዳምጣል፣ ግን መንግስት በእናንተ ስራ ላይ ጣልቃ አይገባም። ምክንያቱም በህገ መንግስታችን ላይ በትክክል እንደተቀመጠው የሃይማኖት ተቋማት በመንግስት ስራ ላይ፣ መንግስትም ደግሞ በሃይማኖት ተቋማት ላይ አይገባም። የሃይማኖት አባቶች አሁን እዚህ ያላችሁ በጣም የምታምሩት እናንተን በጣም ብዙ የሚከተል በጣም የሚያዳምጣችሁ ሰዎች አሉ። እኛ መታወቅ ያለብን ህግ በማክበር ነው። ከመዋቅር ጋር ተያይዞ የሙስሊም ወንድሞች ከላይ እስከታች ተሳታፊ አይደሉም፣ ያ ሊታይ ይገባል የሚል ነገር ተነስቷል። ስራዎች እንግዲህ መንግስት የሚያሰራበት አሰራር ስርዓት አለው፣ ህጎች አሉ። በዛ ህግ መሰረት ለሁሉም ዜጋ ለሙስሊም፣ ለክርስቲያን፣ እምነት ለሌላቸውም ሌሎችም ሰዎች የመንግስት ማዕድ ለሁሉም ክፍት ነው። አሰራርን ስርዓትን ጠብቆ የመጣ ሰው በተገቢው አግባብ ተወዳድሮ የሚገባበት የሚመረጥበት ስርዓቶች የተዘረጉ ስለሆነ የታዩ ክፍተቶች ቢኖሩ ቀጣይ ላይ እንደ ሌሰን ወስደን የምንሰራው ነው የሚሆነው።
የጉባኤው ተሳታፊዎች በሰጡት አስተያየት በየደረጃው ሲካሄድ የቆየው የተወካዮች ምርጫ ሂደት ሁሉንም የማህበረሰብ አካላት ያሳተፈ ነው ብለዋል።